አሳፋሪው የቲክቶከሮቹ ጉዳይ የኢትዮጵያ አየር መንገድ አስተማሪ እርምጃ ሊወስድ ይገባል ያሉበት በርካቶች በሀገራቸው አየር መንገድ ላይ የቀለዱበትን አሊያም ደግሞ ጀግና ጀግና የተጫወቱበትን ጉዳይ በአስገራሚ ሁኔታ ተመልክተውታል። ሁሉም የየራሳቸውን አመለካከት አስቀምጠዋል። Live ላይ ብዙ የአንበሳ gift ስለሚያሳይ አንበሳ ካልሆንኩ ያለው ድመት ሲሉ የገለጹትም አሉ። አየር መንገዳችን ብሌናችን ነው። ምን አይነት ድንቁርና የአስተሳሰብ ጉድለት ያለባቸው ሰዎች ናቸው? ይህን በአገርና በሕዝብ ንብረት ላይ የቀለዱበት ቀልድ ዋጋ ያስከፍላቸዋል ሲሉ በርካቶች ትዝብታቸውን ገልጿል። አውሮፕላኑ በአየር ሁኔታ ምክንያት መብረር አልቻለም ሲባል በግድ ካልበረረ ማለት እንዴት ይቻላል? ሕገ ወጥነት እያደገ ሲሄድና ሃይ ባይ ሲያጣ ይህን መሰሉ ጋጠ ወጥነት ያስከትላል። በሕግ አንድ ሊባል ይገባል። ኢትዮጵያን ኤርላይንስ አስተማሪ እርምጃ እንዲወስድ እንጠብቃለን ያሉ በርካቶች ናቸው። የሚገርመው ነገር የ gravity ን ጽንሰ ሀሳብ አፈርድሜ የሚያስበሉት የደቡብ ህንድ ፊልሞች ወይም ዳይሬክተሮቹ እንኳን እንደ ጆን ዳንኤል አልቀለዱም። እስከ ዛሬ በሰሯቸው ፊልሞች ከምድራዊ ሁኔታ የተጋነነ ቢሆንም እንደ ጆን ዳንኤል አይነት ቀልድ ቀልደው አያውቁም ብለዋል በርካቶቹ። ዋናው መኮርኮም አለባቸው ያሉ ብዙሃን ናቸው። ልብህ ከሚደፈን ጆሮህ ቢደፈን ይሻላል። ልበ ድፍንነት የከፋ ስህተት ላይ የሚጥል ክፉ ደዌ ነው። ልባችሁ ከእቡይነት እንዲጠበቅ ተጠንቀቁ። ጆሮ ቢደፈን በምልክት ቋንቋ ትግባባለህ። ልብህ ድፍን ከሆነ ግን የሚያግባባህ አንዳችም ነገር አታገኝም። ራስህን ከልበ ድፍኖች በኪሎ ሜትሮች ማራቅ ይገባል። ቲክቶከርነት ሲባል የአስተሳሰብ ዝቅጠት ያለባቸው ሰዎች መሰባሰቢያ እንዲመስል ያደረጉ እጅግ በጣም የሚያሳዝኑ ወጣቶች ናቸው። ይህ በአየር መንገዳችንና በኢትዮጵያውያን አለኝታ ላይ ይህን ያህል ርቀት ሄደው መቀለዳቸው ብዙዎችን አሳዝኗል። አየር መንገዱ በአየር ጸባይ ምክንያት ለመብረር ችግር ገጥሞት መንገደኞችን ለማጉላላት አስቦ ሳይሆን በተፈጠረው የአየር ሁኔታ እንዲህ አይነት ነገር ተፈጥሯል እባካችሁ ሲባል የጨነገፉ ቲክቶከሮች ለገንዘብ ወይም ለጥቅማጥቅም ሲባል የሚደረግ ጥረት አየር መንገዳችን በሕግ ሊጠይቃቸው ይገባል። የዮሐንስ ዳንኤልን ጉዳይ በበርካታ መንገድ የተመለከቱት በርካቶች ናቸው። አነጋጋሪው ዮሐንስ ዳንኤል ጉዳዩ ያልተለመደ ክስተት ነው። ብዙ ጊዜ ያጋጥማል። ዋናው ነገር ልጁ አውቆ ነው ወይስ በተጽዕኖ ውስጥ ነው የሚለው ጥያቄ ምላሽ ማግኘት አለበት ያሉ ደግሞ በርካቶች ናቸው። እንግዲህ አንዳንዴ ሰዎች አውሮፕላን ምናልባትም weird ነገር ሊያደርጉ ይችላሉ። ብዙ ጊዜ psychological ነው። አንደኛው ጭንቀት ወይም stress ነው። ሁለተኛው claustrophobia ም አስጨናቂ ቦታ ፍርሃት ነው። ሶስተኛው jet lag ወይም የጉዞ መሰላቸት ድካም ነው። አራተኛው አልኮል መጠጥ፣ አምስተኛው ከከፍታ ጋር በተያያዘ የአየር መቀነስ ነው ሲሉ ብዙዎች ሳይንሳዊ ምክንያት አስቀምጠዋል። ስድስተኛው ድብርትና እረፍት አልባነት ነው። ሰባተኛው ጤና ነክ ችግሮች ይጋለጣል ወይም ለእንደዚህ ችግሮች ያጋልጣቸዋል ተብሏል። ስምንተኛው መንፈሳዊ እክሎች ወይም አጋንንት ወይም ዛር ነው ብሏል። ስለ አቪዬሽን አሰራር በቅርበት ስለምከታተል አንዳንድ ነገሮች ይገቡኛል ብዬ አስባለሁ። እናም በኢትዮጵያ አየር መንገድ አውሮፕላን ውስጥ ስለተከሰተ ድርጊት የሚሰራጨው ቪዲዮ አይቼ ይህን ማለት ወደድኩ ያለው እሸቱ ገለቱ ነው በገጹ ያሰፈረው። ወቅቱ ተሳፋሪዎች ላይ ዛቻ፣ ድብደባ፣ ማዋከብና ማስፈራራት ከነበረ ስህተት ነው። ከዛ ውጭ ግን የ cabin crew ለመብረር አደጋ አለው ብሎም ካመነበት በረራውን የማቆየትና የመሰረዝ ኃላፊነት አለበት። ተጓዦች ብዙ ሰዓት አውሮፕላን ውስጥም ሆነ ተርሚናል ውስጥ ቆይተው ተጉላልተው ይሆናል። ግን በተለይ ከትላንትና ጀምሮ እንደሰማነው አይነት ጭጋጎች ከተከሰተ አየር መንገዱ ቅድሚያ የሚሰጠው ለደህንነት ነው። እቀርጸዋለሁ፣ live እያስተላለፍኩ ነው በማለት ለማስፈራራት መሞከሩ ዋጋ የለውም። እንደውም ያልተለመደ የበረራ ደህንነት security ዎች ትዕግስት ገርሞኛል። በአንድ ወቅት ከፍራንክፈርት ወደ ለንደን በነበረኝ በረራ ላይ አብራሪዎችን መነሻ ሰዓት አዘገያችሁ ብሎ ግርግር የፈጠረ አንድ ተጓዥ እንዴት አንጠልጥለው እንዳስወጡት አስታውሳለሁ። አየር መንገዱም ሆነ ኤርፖርት ውስጥ የሚፈጸሙ ህገወጥ ድርጊቶች ደጋግሜ አንስቻለሁ። አንዳንዶች ላይ ማስተካከያ ተደርጓል። ግን እንዲህ አይነት አምባጓሮ ተገቢነት የለውም። ለተሳፋሪ ደህንነት ሲባል በረራ አይደረግም ከተባለ እዛ ጋር በቃ የትም ዓለም ያለ አሰራር ነው። እንግዲህ ለ game ኡ ብቻ ሳይሆን በተለይ the power of TikTok ለ game ኡ ብቻ ሳይሆን የዕለት ተዕለት ኑሯቸው ላይም ያሳብዳቸዋል። እነዚህ ሰዎች ቲክቶክን ከእውኑ ዓለም ጋር እያጋጩ ወይም በተለያየ መንገድ ይጠቀሙበታል። ይከስከስ እንጂ አልወርድም። የሙዚቀኛ ጆን ዳንኤል እውቀት ሞልቶ ፈሰሰ። መልካም ተግባር በአየር መንገድ። ምናልባት በትህትና ነገሮችን ማለፍ መልካምነትን፣ የአየር መንገዱ ሰራተኞች በሳልነትን ያሳያል። የቆመ ሰዓት በቀን ሁለቴ ይሰራል። አንድም ቀን ላይ አንድም ማታ ላይ የሚባል አባባል አለ። ከታች በምስሉ ላይ የምትመለከቱት ግለሰብ ዮሐንስ ዳንኤል ይባላል። አልፎ አልፎ ከሚሞክራቸው የሙዚቃ ስራዎች ባሻገር በቲክቶክ ሚዲያ መተግበሪያ ላይ ሚሊዮኖች ይከታተሉታል። በትላንትናው ዕለት የኢትዮጵያ አየር መንገድ በማህበራዊ ትስስር ገጾች ዓለም አቀፍ እንዲሁም ሀገር አቀፍ በረራዎች በከፍተኛ ጉም የአየር ንብረት ምክንያት እንደተሰረዘና በተጨማሪ ነገሮችን እንደሚያሳውቅ ይቅርታ ጠይቆም መረጃን አሰራጭቶ ነበረ። ታዲያ ይህ ግለሰብ የዚህን አየር መንገድ አገልግሎት ለማግኘት አውሮፕላን ውስጥ ተሳፍሮም የነበረ ቢሆንም አየሩ ሊስተካከል ባለመቻሉ በረራ መሰረዙን በአውሮፕላን ቴክኒሻንና የበረራ አስተናጋጆች አማካኝነት ይነገራቸዋል። በዚህ ጊዜ ከመጀመሪያ ጀምሮ አየር መንገድ ውስጥ በቀጥታ ስርጭት ወሬ ሲያስተላልፍ የነበረው ግለሰብ ግርግርና አመፅ መፍጠር ጀመረ። ዮሐንስ ምን ያመጣሉ? ማን ነው የሚያስረኝ? ምን አጥፍቼ? ዮኒ ማኛ ቪዲዮ ላይ ግባ በሉት አስገቡት እያለ ይደመጣል። የአየር መንገድ ቴክኒሻኖችም ተረጋጉ፣ ተረጋጉ፣ አውሮፕላኑ ሊከሰከስ ይችላል፣ ለእናንተ ብቻ አይደለም ለእናንተው ነው፣ ለእናንተ ሰላም አስበን ነው፣ በረራ የለም ቢሉም ይህ ግለሰብ ታስፈራራለህ እንዴ? 20,000 ተከታዮቼ እያዩ ነው፣ ምንም አታመጡም ሲል አጠገቡ የነበረውን ግለሰብ ይሳደባል። አጠገቡ የነበረው ደግሞ ይከስከስ ከፈለገ ይላል። በዚህ መሃል ነገሩ ያላማራቸው የበረራ ቴክኒሻን የብሔራዊ ደህንነት አገልግሎት አባላትን በማስገባት የሚረብሹትን በተለይ እየቀረጹና እየጮሁ ያሉ ግለሰቦችን ተው ሲሉ ብሶት መቅረጽን የቀጠለው ሰውዬ የደህንነት አባሉም ተው አትቅረጸኝ፣ ክልክል ነው፣ በኋላ ችግር ያመጣብሃል ሲለው ምን ታመጣለህ? እዚህ ጋር ተጠርቶ ዓለም አቀፍ ሽፋን ይሰጠዋል ተብሎ የታሰበው እዚሁ መንደር ወደዛ ወደዚህ ሲል የሚታወቀው ዮኒ ማኛ አስገቡልኝ፣ የሚያስፈራራው ሰውዬ ፎቶ አነሳዋለሁ እያለ ይናገር ነበር። ከዚህ ጊዜ በኋላም በምንከተለው ዲፕሎማሲያዊና የፖለቲካዊ መንገድ ከጎረቤት ሀገሮች ጋር የጥቅም ግጭት ተፈጥሯል። ይህን ተከትሎ ምንም አይነት አየር መንገድ የሌላት ደቡብ ሱዳን ሳትቀር በኦሎምፒክ የተመለሱ የደቡብ ሱዳን ቅርጫት ኳስ ተጫዋቾች አየር መንገዱ የማረፊያ ጎማ ማረጋገጫ በሚያካሄድበት ጊዜ ሲያላግጡ ቪዲዮ ተለቆ ነበር። የአንዲት ሶማሊያዊ ቡራ ከረዩ የቅርብ ጊዜ ትዝታችን ነው። በመጀመሪያ ደረጃ የኢትዮጵያ አየር መንገድ የአፍሪካ ኩራትና የኢትዮጵያን ኢኮኖሚ ከሚደግፉ ምሰሶዎች አንዱ ሲሆን እዛ ጋር ከመስተንግዶ ጀምሮ ቴክኒሻኖቹን ጨምሮ እስከ ዋና አብራሪው ድረስ መስፈርቶችና ፈተናዎችን አልፈው ለዓመታት ስልጠና ወስደው ነው እዛ ጋር የሚደርሱት። ሲቀጥል የአየር ትራንስፖርት እንደ ክፍለ ሀገር ባስ የምትንጫጫበትና በረራ ሲሰረዝ የደንበኞች አገልግሎት በኩል ቅሬታ ማቅረቢያ ያለው በረራዎች የሚሰረዙት በከፍተኛ ችግር ምክንያት እንደሆነ ያውም አየር መንገዱ ቀደም ብሎ መግለጫ ያወጣበት ሁኔታ አለ። እናም ይህ ጉዳይ በጥንቃቄ ሊታይ የሚገባው ጉዳይ ነው። አየር መንገዱ ውረዱ፣ በዚህ አየር አንበርም ካለ አመሰግናለሁ ብሎ መውረድ ነው፣ ባስ አይደለም። እናም የተሳፈራችሁ ወገኖች ውረዱ ሲባል ወዲያውኑ ፈጠን ብሎ መውረድ ነው። የከፋ ችግር ሲገጥም ብቻ ነው በረራ የሚሰረዘው። ወገን ማልቀስ ይሻላል መሰል ዘንድሮ። የኢትዮጵያ አየር መንገድን በርካቶች የሚያመሰግኑት የሚወዱት አየር መንገድ ነው። በዛው ዕለት ደግሞ እጅግ በጣም የሚገርመው ነገር በባንክ ምንዛሬ 8 ሚሊዮን ወይም 236 ሺህ ብር የመለሰው ግለሰብ 71 ሺህ ዶላር የመለሰው የኢትዮጵያ አየር መንገድ ሰራተኛ ማድነቅም ይቻላል። አቶ ለማ በቀለ አለሙ በኢትዮጵያ አየር መንገድ በ security ክፍል ውስጥ የሚሰሩ የስራ ባልደረባ ሲሆኑ በስራ ገበታቸው ላይ በነበሩበት ወቅት አንድ መንገደኛ ረስቶ የሄደውን የእጅ ቦርሳ ውስጡ ከነበረው 71 ሺህ የአሜሪካ ዶላር ጋር ምንም ሳያጎሉ በሙሉ ለሚመለከተው አየር መንገድ ቢሮ አስረክበዋል። አየር መንገዱ አስፈላጊውን ማጣራት ካደረገ በኋላም ንብረቱን ለባለቤቱ እንዲመለስ አድርጓል። የኢትዮጵያ አየር መንገድ ማኔጅመንት አባላትና ሰራተኞች ለዚህ መልካምና አርአያነት ላለው ተግባር ምስጋና አቅርበዋል። እንግዲህ ኢትዮጵያ እንዲህ ናት፣ ለሁለቱም በንጽጽር የምትታይ አቤት ንጽጽር! ምክንያታዊ ሀቀኝነት፣ ታማኝነትና አመዛዘኝነት የስልጡን ባህሪ መገለጫ ናቸው። አንዲት አጋጣሚ ተነስቶ ጥቅል ፍርድ ሲሰጥ ከተሳሳተ ድምዳሜ ወይም ብያኔ ላይ ይጥላል። አንዱ ስራው ጫና ኖሮት ኑሮም ከብዶት እጁ ላይ የገባውን 71 ሺህ ዶላር ለባለቤቱ ይመልሳል። በተቃራኒው ሌላው ወለፈንዲ እየፈጠረ የአውሮፕላን በረራ እንዲህ ባለ ሁኔታ መካድና መተላለፉን አየር መንገዱን ያጠለሻል።